ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ውድ የቻናሌ ቤተሰቦች ሰላም ጤና ይስጥልን። እንደተለመደው ዛሬ በአዲስ እና በጣም ጠቃሚ የጤና መረጃ መጥቻለሁ። እስከ መጨረሻው አብራችሁን ሁኑ። ለኩላሊት ጤንነት ሲባል ማድረግ የሌለብን 10 ጥንቃቄዎችን እነግራችኋለሁ። በመጀመሪያ ግን ስለ ኩላሊትና ኩላሊት በሰውነታችን ስለሚኖረው ሚና አንዳንድ ጠቃሚ የሆኑ ነጥቦችን እናንሳ። አብራችሁን ቆዩ። ኩላሊት የባቄላ መሰል ቅርጽ ሲኖረው የሰው ልጅ ጨምሮ ማንኛውም የጀርባ አጥንት ባላቸው እንስሳት ውስጥ ለጤና አስፈላጊ የሆነ የቁጥጥር ሚና ያለው የሰውነት ክፍል ነው። በሰውነታችን ውስጥ ከመጠን ያለፈ ግሉኮስ ሲኖር ማስወገድ፣ በሰውነት ውስጥ ከሚካሄዱ የተለያዩ ሂደቶች ወይም process ሁሉ የሚፈጠሩትን አስፈላጊ የሆነ ተረፈ ምርቶችን ማስወገድ ስራ የሚሰራ በዚሁ አካል ነው። እንዲሁም አስፈላጊ የሆኑ ንጥረ ነገሮችን አጣርቶ በሽንት መልክ ማስወገድ፣ በሰውነታችን ውስጥ የአሲድና ቤዝ መጠን ማመዛዘን፣ ውሃና ጨውን በማመጣጠን የደም ግፊት መቆጣጠር እና electrolyte የመቆጣጠር ስራ ይሰራል። በአጭር አገላለጽ ኩላሊት እንደ የተፈጥሯዊ ማጣሪያ ሊገለጽ ይችላል። ደምን በማጣራት በውሃ ውስጥ የሟሙ ተረፈ ምርቶችን ወደ ሽንት ከረጢት ይልካል። በተጨማሪ ኩላሊት ለሰውነታችን ጠቃሚ የሆኑ የተለያዩ ሆርሞኖችን ያመርታል። በነገራችን ላይ የተለያዩ የኩላሊት በሽታ አይነቶች አሉ። የሽንት ቧንቧ ቁስለት ወይም ኢንፌክሽን፣ የተለያዩ የኩላሊት ካንሰር፣ የኩላሊት ምች፣ renal cyst እና የኩላሊት መጎዳት ያጠቃልላል። የኩላሊት ካንሰር እና የኩላሊት ምች ሊታከም የሚችለው የተቃጠለው ኩላሊት በማስወገድ ብቻ ነው። የተቀሩት ደግሞ በኩላሊት ንቅለ ተከላ እና በዳያሊሲስ ሊታከም የሚችሉበት አማራጮች ናቸው። በተጨማሪ አስጊ የሆኑ የኩላሊት ጠጠር ባለው አልትራሳውንድ ሕክምና ጠጠሮችን በመሰባበር ወደ ጥቃቅን ስብርባሪዎች በመቀየር ያለምንም ቀዶ ጥገና እና በሽንት በኩል እንዲወጡ ይደረጋል። ነገር ግን ታሞ ከመማቀቅ አስቀድሞ መጠንቀቅ ነውና እስኪ ሁላችንም ለኩላሊት ጤንነት ሲባል በጭራሽ ማድረግ የሌለብን 10 ነገሮችን ልጠቁማችሁ። አንደኛ፣ ሽንት ይዞ መቆየት። ኩላሊት ለሰውነት አስፈላጊ ንጥረ ነገሮችንና ፈሳሾችን በሽንት መልኩ እንዲወገድ ያደርጋል። ነገር ግን ሽንት ሳይወገድ በፊኛ ለረጅም ጊዜ ከቆየ ለባክቴሪያዎች መፈጠር ምክንያት የሚሆኑ ሲሆኑ ይህም ውሎ አድሮ በሽንት ወይም የኩላሊት ኢንፌክሽን ይፈጥራል። ስለሆነም በስራ ውጥረት ይሁን ወይም በሌላ ምክንያት ሽንትን ይዞ ግዴታ ለሆነው የተፈጥሮ ጥያቄ መልስ ሳይሰጡ መቆየት ብዙ ጊዜ የሚቆዩ ከሆኑ እባክዎ ለኩላሊት ጤንነት ሲባል ከድርጊትዎ ሊቆጠቡ ይገባል እንላለን። ሁለተኛ፣ በቂ ውሃ አለመጠጣት። ኩላሊት አስፈላጊ የሆኑ ነገሮችን ከሰውነታችን የማስወገድ ተግባሩ የተቀላጠፈ እንዲሆን በቂ ውሃ ስለሚፈልግ በቀን ውስጥ በቂ ውሃ አለመጠጣት ለኩላሊት ህመም ይዳርጋል። ሰውነታችን አስፈላጊውን ያህል የውሃ መጠን ካላገኘ ወደ ኩላሊታችን የሚሄደው የደም መጠን ይቀንሳል። ይህም ኩላሊት ከሰውነታችን የሚያስወግዳቸው መርዛማ ተህዋሲያንና አስፈላጊ ነገሮችን በበቂ ሁኔታ እንዳይወገድ ያሰናክላል። ስለሆነም በየቀኑ ከ10 እስከ 12 ብርጭቆ ንጹህ ውሃ መጠጣት ኩላሊት ጤናማ ሆኖ ስራውን እንዲከውን እጅጉን ያግዛል። ስለሆነም ለኩላሊታችን ጤንነት በቂ ውሃ በየቀኑ መጠጣት ይኖርብናል። ሶስተኛው፣ ጨው አብዝቶ መመገብ። በየቤታችን ውስጥ የሚገኘው ለምግብነት ጣፋጭነት የምንጠቀመው የሕክምና ባለሙያዎች እንደሚገልጹት ከሆነ በተደጋጋሚ ጨውን የበዛበትን ምግብ መመገብ ለኩላሊት ጤና ጸር እንደሆነ ነው። በየቀኑ በአጠቃላይ ከምንወስደው የምግብ ውስጥ የጨው ድርሻ 5 ግራም መብለጥ እንደሌለበት ባለሙያዎች አክለው ይመክራሉ።
በምንመገባቸው ምግቦች የምንጠቀመውን የጨው መጠን መቀነስ ለኩላሊታችን ጤንነት መልካም ልማድና በየቀኑ የጨው ፍጆታችንን መቀነስ እና ማመጣጠን ይኖርብናል። አራተኛው ማስታገሻ መድኃኒቶችን አዘውትሮ መውሰድ። ብዙዎችን ጉንፋን አሊያም ራስ ምታት ሲያመን በሽታ የመከላከል አቅማችንን የሚያጎለብቱ ምግቦችንና መጠጦችን ከመውሰድ ይልቅ ፓናዶና የመሳሰሉ መድኃኒቶችን ማለትም የማስታገሻ ከኒን ነው ለመውሰድ ነው የምናስበው ማለት ነው። ማንኛውም መድኃኒት የራሱ የሆነ የጎንዮሽ ጉዳትም ሊያስከትል ይችላል። የምንወስዳቸው መድኃኒቶች በአንድም ይሁን በሌላ መንገድ ኩላሊታችን አሊያም ሌላ የሰውነት ክፍል ላይ ይጎዳል። የህመም ማስታገሻዎች በተደጋጋሚ መውሰድ ወደ ኩላሊት የሚሄደውን የደም እንቅስቃሴ ይቀንሳሉ። ይህም ውሎ አድሮ ኩላሊታችን ላይ ችግር እንዲፈጠር ያደርጋል። ስለሆነም ለኩላሊት ጤንነት ሲባል የማስታገሻ መድኃኒቶችን ከመውሰድ ይልቅ በሽታ የመከላከል አቅም የሚያጎለብቱ ምግቦችን አዘውትሮ ከዚህ በተጨማሪ ደግሞ ህገወጥ የሆኑ መድኃኒቶችን እና ሄሮይን፣ ኮኬን የመሳሰሉት አደንዛዥ እጾችን መውሰድ ለኩላሊት ጸር መሆኑ ሊሰመርበት ይገባል። አምስተኛ፣ የፕሮቲን መጠን የበዛባቸው ምግቦች። ፕሮቲን ለጤና ጠቃሚና ለሰውነት ግንባታ አስፈላጊ የሆነ ከምግብ የምናገኛቸው ንጥረ ነገሮች ቢሆንም ቀይ ስጋና የመሳሰሉት የፕሮቲን መጠን ናቸው እጅግ በጣም ከፍተኛ የሆኑ ምግቦችን የማጣራት ስራው ላይ እክል እንዲገጥመው ከጊዜ በኋላ ለኩላሊት በሽታ ሊጋለጥና ይችላል። ስለሆነም ሁሉንም ነገር ልክ ሊኖረው ይገባልና ለኩላሊት ጤንነት ሲባል አሁንም ጥንቃቄ ማድረግ ይሻል። ስድስተኛ፣ አልኮል መጠጥ። አልኮል መጠጦች አብዝተን በምንጠቀምበት ወቅት uric acid በኩላሊታችን ቱቦ ይከማቻል። ይህም ኩላሊታችን የተለመደው ተግባሩን እንዳያከናውን እክል ይፈጥራል። ስለሆነም ሁሉም በልክ ነውና የቢራና የአልኮል መጠጥ ፍላጎቱ ሳይበግረው መጠጡ ለኩላሊትም ሆነ በአጠቃላይ ለጤናው ጎጂ ነውና ጠንቀቅ ማለቱ አይከፋም። ሰባተኛ፣ ሲጋራ ማጨስ። ሲጋራ ማጨስ በሁሉም የሰውነታችን ክፍሎች በተለያዩ ሳንባ ጨምሮ የመተንፈሻ አካላችን ላይ የሚያደርሰው አስከፊ ጉዳት አጠያያቂ አይደለም። ይሁን እንጂ ለኩላሊት ህመም እንደሚያጋልጥም ይነገራል። ሲጋራ እድሜ እየገፋ ሲመጣ የሚከሰተው የኩላሊት ህመም መንስኤ ከመሆኑም ባሻገር የኩላሊት ህመምተኞቹ አጫሾች ከሆኑ ደግሞ በሽታው እጅግ በጣም እንዲባባስ የሚያደርግም በጥናት ተረጋግጧል። ስለሆነ ከሲጋራም ሆነ ሌሎች ተመሳሳይ የጎንዮሽ ጉዳቶችን ያላቸው እንደ ሽሻ፣ ሀሽሽ የመሳሰሉት ጎጂ የሆኑ ነገሮችን ለኩላሊት ደህንነት ሲባል እንዲጠነቀቁ ይመከራል። ስምንተኛው ቡና ወይም ካፌን አብዝቶ መጠቀም። ቡና ወይም ሻይ እንዲሁም ከመሳሰሉት ጠቃሚ የሆኑ ነገሮች የሚገኙ ካፌን የተባለ ንጥረ ነገር አብዝቶ መጠቀም ለደም ግፊት መዳረጉም ባለፈ ኩላሊትም ይጎዳል። ቡና በልብ በሽታ የመጠቃት እድላችን ዝቅ እንደሚያደርግ ሌሎችንም ብዙ ጠቀሜታዎች እንዳሉት በተለያዩ ጥናቶች የተረጋገጠ ቢሆንም ነገር ግን ቡና እጅግ በጣም አብዝቶ መጠጣት ወይንም ከልክ ያለፈ ካፌን መውሰድ ለኩላሊት ጠጠር መፈጠር ምክንያት የሚሆን ሲሆን የካልሽየም ንጥረ ነገር በሽንት ጋር በብዛት እንዲወገድም ያደርጋል። ኑ ቡና ጠጡ እየተባባለ በቀን 2-3 ጊዜ ከጎረቤቱ ጋር ቡና እየተጠራሩ ቡና ለሚጠጡ ማህበረሰባችን ይህ ነገር ከባድ ሊሆን ይችላል። ነገር ግን ሁሉንም ነገር ከጤናችን በኋላ ነውና የምንጠጣው የቡና መጠን አጠቃላይ የካፌ መጠን ከልክ ማለፍ የለበትም። ዘጠነኛ፣ ጉንፋን የመሳሰሉት ህመሞችን ችላ ማለት። ብዙ ሰዎች በተለያዩ ቀላል ናቸው ብዙ ሰዎች በተለምዶ ቀላል ናቸው፣ ለክፉ አይሰጡም ብለው የሚያስቧቸው እንደ ጉንፋን፣ ቶንሲል ያሉ ህመሞችን በቸልታ ማለፍ ኩላሊት ይጎዳል። እነዚህ ቀላልና የተለመዱ ህመሞችን የሚያመጡ ባክቴሪያዎች፣ ቫይረሶች አስፈላጊ ሕክምና በወቅቱ ካልተደረገ ኩላሊትን የመጉዳት አቅም አላቸው። ስለሆነም ለጤናችን ቅድሚያ በመስጠት ለሚሰማን ማንኛውንም አይነት የህመም ስሜት አስፈላጊውን ትኩረት በመስጠት በአግባቡ ጤናችንን በመንከባከብ ለነገ የማይባል ተቀዳሚ ተግባር ሊሆን የሚገባ ነው። አስረኛው እንቅልፍ አለመተኛት ወይም ደግሞ በቂ እረፍት አለማግኘት። በጣም በተጣበበና ጊዜ የማይሰጥ የስራ ሁኔታ የሚኖሩ ሰዎች እንቅልፍ የሚያስገኘውን የጤና በረከት ይዘነጉታል። በእንቅልፍ ሰዓት የአዳዲስ ህዋሳት አሮጌዎች የመተካት ተግባር ይከናወናል። በአንጻሩ በቂ እንቅልፍ አለማግኘት ደግሞ እንደ ኩላሊት ያሉ ሌሎች የሰውነት አካላት ተግባራቸውን በተገቢው ሁኔታ እንደሚያከናውኑ ያደርጋል። በተጨማሪም በቂ እረፍት ወይም ደግሞ እንቅልፍ አለመኖር ደግሞ ለደም ግፊት ይዳርጋል። ስለሆነ ከጤና በኋላ የሚያደርስ ነውና ሁሉም ነገር ከጤና በኋላ የሚደርስ ነውና በቂ እንቅልፍና እረፍት በመውሰድ ከኩላሊት እንዲሁም አጠቃላይ ለሰውነታችን ጤና ማሰብ አለብን። የዛሬው ፕሮግራሜ የዛሬው መረጃ የጤና መረጃ ይሄን ይመስላል። በሌላ የጤና መረጃ እስከምንገናኝ አብራችሁን ቆዩ። መልካም።